የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ ድንግል ሆይ ታዝናለች።
ሰው የትኛውንም ያህል እንኳን ጸሎት እየጸለየ መዝሙረ ዳዊት የማይዘምር ሰው ከትልቅ ብቃት ራሱ አይደርስም። በቅዱስ ዳዊት መዝሙር ነው ቅዱሳን መላእክት እንኳን ሳይቀሩ የሚያመሰግኑት እና አጋንንትን እንደ ትቢያ የሚዘራቸው፣ እንደ ጢስ የሚያተናቸው፣ ቅዱሳን መላእክትን ደግሞ እንደ ንብ የሚሰበስባቸው የዳዊት መዝሙር ነው። መዝሙረ ዳዊት የሚዘምር ሰው የሰማይ ጸጋም ይቀምሳል፣ የምድር ፈተናንም ይሻገራል። ሁላችሁም የቅዱስ ዳዊትን መዝሙር አታቋርጡ። እርግጠኛ ሆኜ በእግዚአብሔር ታምኜ የምነግራችሁ መዝሙረ ዳዊትን እየዘመረ ሰው ፈተናን የማይሻገር ሰው ፈጽሞ አይገኝም። ሁላችሁም ከዘመራችሁ የቅዱስ ዳዊት መዝሙር የምትጸልዩ ከሆነ ማንኛውም ፈተና ትሻገሩታላችሁ። ወይም ደግሞ የማይጠቅማችሁ ፈተና ወደ እናንተ አይመጣባችሁም። አክሊል የማትቀበሉበት ሰማዕትነትም አይመጣባችሁም። በየትኛው መንገድ በጠፋበት በውሃና በእሳት መካከል እንኳን ቢሆን መዝሙረ ዳዊትን እየዘመረ ሰው አይጠፋም አይወድቅም ብዬ በእግዚአብሔር አምኜ ነው የምነግራችሁ። ስለዚህ መዝሙረ ዳዊትን አታቋርጡ። ጉባኤው ጉባኤ ተዘክሮ ነው። ተዘክሮ ማለት ምን ማለት ነው? ማስታወስ ነው። እና የዓርብ ጉባኤ የማስታወስ ጉባኤ ነው። መርሳትን ማጥፋት አለባችሁ። ማስታወስን መለማመድ አለባችሁ። ለምን ጉባኤ እንደተዘክሮ እንደተባለ ነግረናችኋል። መጀመሪያ የጌታን መከራ ማስታወስ ስለሚገባ፣ ቤተ ክርስቲያንን መርሳት ስለማይገባ፣ እናት አባትን መርሳት ስለማይገባ፣ ሞትን መርሳት ስለማይገባ፣ መንግስተ ሰማያትን መርሳት ስለማይገባ፣ ሰው መሆንን መርሳት ስለማይገባ፣ አደራችንን መርሳት ስለማይገባ፣ ሕግን መርሳት ስለማይገባ በዚህ ሁሉ ነው የማስታወስ ጉባኤ የተባለ። ወንድሞቻችን እህቶቻችን ሁሉ መርሳት የለብንም። ኃጢአትንም መርሳት የለብንም። እመቦ ዘወድቀ ውስተ ኃጢአት ኢይርሳዕ እስመ ዘኢይትረሳ፣ በኃጢአት የወደቀ ሰው ቢኖር አይርሳ፣ የማይረሳ ነውና። ቅዱስ መቃርዮስ ምን ብሏል? ኃጢአታችን እኛ ስናስታውሰው እግዚአብሔር ይረሳልናል፣ ኃጢአታችን እኛ ስንረሳው እግዚአብሔር ያስታውስብናል ብሏል። ስለዚህ ኃጢአትን መርሳት እግዚአብሔር እንዲያስታውስብን ማድረግ ስለሆነ ሰው በሕይወት ዘመኑ መርሳት የሌለበት በዚህ ነው። ሞቱን መርሳት የለበትም። እግዚአብሔርን መርሳት የለበትም። የክርስቶስን መከራ መርሳት የለበትም። ቤተ ክርስቲያንን መርሳት የለበትም። እናት አባቱን መርሳት የለበትም። ሰው በሕይወት ዘመኑ መንግስተ ሰማያትን መርሳት የለበትም። ሟች መሆናችንን መርሳት የለብንም። እነዚህን ያልረሳ ሰው አይበድልም። የመምህሮቻችን አደራ ሁሉ መርሳት የለብንም። የተከፈለልን ውለታ አለ በብዙ መንገድ። የእነሱን ውለታ ሁሉ እንድናስብ ጉባኤ ተዘክሮ የማስታወስ ጉባኤ እንዲሆን ብለናልና ሁላችሁም በየቀኑ አለመርሳትን ተለማመዱ። ቅዱስ ዳዊትን መዝሙር አታስታውሱ፣ አትርሱ። የሰማይ ቤታችሁን አትርሱ። አርብ አርብም የክርስቶስን መከራ አስታውሱ። ይህንን በማሳሰብ ሁላችንም አርብ ቀን እስከ 12 ሰዓት ወይም እስከ ምሽቱ 1 ሰዓት እየጾምን ጉባኤውን እንድናስብ ብያችሁ ነበረ። ያሰብን ነው። ምናልባት እንግዶች አሁን በዚህ ወር በዚህ 2 ወር ውስጥ የመጡ ሳሉ ለማስታወስ ነውና ስትመጡ በሽታ ከሌለባችሁ ከአቅም በላይ ካልሆነባችሁ በስተቀር ከዚህ ስትሆኑ ብቻ ሳይሆን የትም ሀገር ብትሄዱ አርብን ቀን የመድኃኔ ዓለምን መከራ እያስታወሳችሁ እስከ ማታ ድረስ እንድትጾሙ ይህንን ነው የነገርኳችሁ። ስለዚህ መጨረሻ ላይ ዝክር አለ። እዚህ የጾማችሁም እሱን ተሳትፋችሁ እንድትሄዱ ለማለት ፈልጌ ነው። እግዚአብሔር መርሳት ያለብንን እንዳንረሳ እሱ ከሁላችን ጋር ይሁን። እንግዲህ ካቆምንበት ለመቀጠል መዝሙር 13 ቁጥር 8 ላይ ነው ያቆምነው። በየስልኮቻችሁ መጽሐፍ ቅዱስ ይዛችሁ የምታነቡ ሰዎች የምታገኙት መዝሙር 14 ብሎ ነው የሚለው። መዝሙር 14 ነው የሚለው። ወይም ደግሞ ይሄ በቅርብ ጊዜ የታተመው በ1980 ዓመተ ምህረት የታተመው መጽሐፍ ቅዱስ 14 መዝሙር ሊለው ይችላልና የዕብራይስጡ ቅደም ተከተል ከፍሎ ስለሚሄድ ነው። መዝሙር 9ን ከሁለት ከፍሎ ስለሚቆጥር ነው። በእኛ አቆጣጠር ግን መዝሙር 13 ቃሉን ወደዚያና ወደዚህ የማሸጋሸግ ነው እንጂ መጽሐፍ ቅዱስ ላይ የመለዋወጥ አይደለምና መዝሙር 13 ቁጥር 8 ላይ ወያአምሩ ኩሎሙ ገበርታ ዓመፃ እለ ይውህጥዎሙ ለሕዝቤ ከመ በሊዐ እክል፣ ሕዝቤን እንደ እንጀራ የሚውጡ ሕዝቤን እንደ እንጀራ የሚበሉ ሰዎች አመፀኞች ሰዎች ምንም አያውቁም ይላል። ስለዚህ ለዛሬ መነሻ ያደረግነው አመፀኛ ሰዎች አያውቁም የሚል ነው። አመፀኛ ሰዎች አያውቁም። አመፀኛ ሰዎች አያውቁም። አመፀኛ ሰዎች አያውቁም የሚለውን ምንድን ነው የማያውቁት? የማያውቁት ምንድን ነው? እሷን ነው የምንማማር። ከዚህችም ብዙ ላናልፍ እንችላለን። እግዚአብሔር ከረዳን ደግሞ እንቀጥላለን ጊዜያችን ከበቃን። ስለዚህ አመፀኝነት ምንድን ነው ነው? አመፅ ምንድን ነው? አመፅ ማለት ምን ይመስላችኋል? አንድ ሰው አመፀ የምንለው ምን ሲሆን ነው? አንድ ሰው አመፀ የምንለው ምን ሲሆን ነው? አመፀኛ ሰው የሚባለው ምንድን ነው? ከተቀጠረለት ቅጥር፣ ከታጠረለት አጥር፣ ከተወሰነለት ድንበር ያለፈ ሁሉ አመፀኛ ይባላል። አመፀኛ ይሄ እኔን የወሰን እኔን አይወስነኝም፣ ይህ ለእኔ ልክ አይሆንም፣ በዚህ አልተዳደርም፣ በዚህ አልገዛም የሚል ሰው አመፀኛ ይባላል። እንደ ቤተ ክርስቲያናችን አስተምሮ አንድ ሰው አመፀ የሚባለው ምን ሲሰራ ነው ሲባል ብዙ አይነት ሕጎች አሉ። የእግዚአብሔር ሕግ አለ፣ የተጻፈ ሕግ፣ የተፈጥሮ ሕግጋት አሉ፣ የህሊና ሕግ አለ። የህሊና ሕግ አለ፣ የተፈጥሮ ሕግ አለ። እግዚአብሔር ደግሞ በነቢያት አናግሮ በሐዋርያት አሰብኮ በሊቃውንት አስተርጉሞ የሰራው ስርዓት አለ፣ ሕግ ማለት ነው። ሰው መጀመሪያም ለሕግ የተፈጠረ ነው። በሕግ ተጠብቆ የሚኖር ሕግ አጥር የሚሆነው ነው። እግዚአብሔር ሕግን የሰራው ሰዎችን ቀጥቅጦ ለሱ ለማስገበር ወይም ለመግዛት አይደለም። ምክንያቱም እግዚአብሔር ሰዎች ለሱ ከሚያደርጉት ነገር የሚጠቀመው ጥቅም የለምና። እግዚአብሔር ለሰዎች ሕግን የሰጠው ሕግ የፍቅር ምልክት ስለሆነ ነው። ሰዎች እግዚአብሔርን መውደዳቸውን የሚያሳዩት በሕግ ነው። ስለዚህ እግዚአብሔር ለምን ሕግን ሰራ ቢባል የፍቅር ምልክት እንዲሆን ነው። ሌላ ምንም አይደለም። እግዚአብሔር የመጀመሪያ የሰራት ሕግ ምንድናት ቢባል የተፈጥሮ ሕግ ነው። ሰው ፍጥረታት በሙሉ በተፈጥሮ ሕግ አላቸው። ፀሐይ ከእሳትና ከነፋስ ተፈጥራለች። ጨረቃ ከውሃና ከነፋስ ተፈጥራለች። ሌሎቹ ደግሞ እንደየአገባባቸው ከዋክብትም ከውሃና ከነፋስ ተፈጥረዋል። በውሃ ተፈጥሯቸው ቀዝቃዛ ናቸው። በነፋስ ተፈጥሯቸው ይበራሉ፣ ይሽከረከራሉ ማለት ነው። ፀሐይ በእሳት ተፈጥሮዋ ታሞቃለች፣ በነፋስ ተፈጥሮዋ ደግሞ ትጓዛለች። ሌሎችን እንደወደደ በየማይርጉ በየማይርጉ እያደረገ ከአራቱ ባህሪያት አዋቅሮ እግዚአብሔር ሰርቶታል። ለባህርም ልክ አለው፣ ለጠፈርም ልክ አለው፣ ለእሳትም ልክ አለው። ልኩን የሚተላለፍ የለም። ጆሮ የሌለው ነፋስ እንኳን ልክ አለው፣ ወሰን አለው፣ ቤት አለው። ነፋስ ቤቱን ያውቃል። እግዚአብሔር ከወሰነለት በቀር ከዚያ በፍጹም በአድማስና በናጌብ መካከል ስድስት ስድስት መስኮት ተሰጥቶታል። ከነዚህ መስኮቶች አልፎ ነፋስ አይገባም አይወጣም። 12 መስኮቶች አሉት። በእነዚያ ይወጣል፣ በእነዚያ ይገባል። መዝሙር 136 ላይ ቅዱስ ዳዊት ዘያወጽኦሙ ለነፋሳት እመዛግብቲሆሙ ብሎ እንደተናገረ፣ ስለዚህ ነፋሳትም መስኮቶቻቸውን ያውቃሉ። ፀሐይም መግቢያ መውጫውን ያውቃል።
ወፀሐይኒ አእመረ ምዕራቢሁ፣ ፀሐይም መግቢያውን አወቀ ተብሎ ተጽፎለታል። ፀሐይ ከተወሰነላት ወሰን ውጭ አትተላለፍም። እርምጃም አላት። የፀሐይ አንዷ እርምጃ አንድ ማዕረገ ፀሐይ ይባላል። ያንን ነው እኛ አንድ ሰዓት ያልነው፣ የፀሐይን አንዱን ጉዞዋን ማለት ነው። አንድ ማዕረገ ፀሐይ። ከዚያ ማዕረገ ፀሐይ አትፈጥንም፣ አትዘገይም በተአምር ካልሆነ በስተቀር። ፀሐይ የምትከፍተው ስቁረት አላት። ብርሃኗን የምትለቅበት፣ ሙቀቷን የምትለቅበት ወንፊት አላት። በማለዳ የምትከፍተውን ወንፊት በ6 ሰዓት አትከፍተውም። በ6 ሰዓት የምትከፍተውን ወንፊት በ11 ሰዓት አትከፍተውም። የትኛውን ሙቀቷን በስንት ሰዓት ስንት ቀዳዳ ከፍታ ስንት ምን ያህል ሙቀት መልቀቅ እንደሚገባት ወሰን አላት። የሁሉ ወሰኑን አላለፈም። ሰማይም ወሰኑን አላለፈም። ወአስተጣበቅዎ ዲበ እብነ ኮኩሕ እንዳለ ይሄ ጠፈርና አድማስ የሚባለው ደግሞ የምድር አጥንቷ ወይም የምድር የመጨረሻው ጫፍ አድማስ የሚባል ጽኑ ደንጊያ ነው። ሁለቱ የተያያዙ ናቸው። ሰማይ አልተረፈም፣ አድማስም አልተረፈም። ሰማይ አልተጣመመም፣ አልተሰበረም፣ ቀይ አልሆነም፣ ዝቅ አላለም። ሁሉም ወሰኑን ጠብቆ ይኖራል። ወደ እባብነት የተለወጠ በሬ የለም፣ ወደ በሬነት የተለወጠ እባብም አናውቅም። አህያ የሆነ ጅብም አናውቅም፣ ጅብ የሆነ አህያም አናውቅም። ሁሉም ወሰኑን ጠብቆ መስመሩን ጠብቆ ይሄዳል። ማያት ይፈሳሉ፣ ነፋሳት ይነፍሳሉ፣ ብርሃናት ይመላለሳሉ። ሁሉም እግዚአብሔር ባዘዘው ይሄዳል። መሬትም ስፊ እስካላት ሰፍታለች። ስፊ ወተሳፊ፣ ከዚህ እስከዚህ ድረስ ስፊ ብሎ እግዚአብሔር ባልነገራት ባሰበላት መጠን። ይገርማል እኮ፣ ውሃ የተስፋፋው እግዚአብሔር በነገረው መጠን ሳይሆን ባሰበለት መጠን ነው። እግዚአብሔር ስለ ውሃ ድንበር እስከ የት መሆን እንዳለበት ያሰበው በሕሊናው ነው። እግዚአብሔር ጠፈር እስከ የት መሆን እንዳለበት ያሰበው በሕሊናው ነው። እግዚአብሔር እሳት እስከ የት ድረስ መስፋት እንዳለበት የተናገረው በሕሊናው ነው። በአንደበቱ እግዚአብሔር ለፀሐይ አልነገራትም። እግዚአብሔር ለጨረቃ አልነገረም። እግዚአብሔር ለውሃ አልነገረም። እስከዚህ ድረስ ውሃ እስከዚህ ድረስ ቢፈስ ጥሩ ነው አለ። እስከዚያ ድረስ ወሰነ። ለሰማይ ይሄን ያህል መጠን ቢበቃው ጥሩ ነው ብሎ አሰበ። እስከዚያ ድረስ ሆነ። ሰማይና ምድር የሚኖሩት እግዚአብሔር በተናገራቸው ሳይሆን የእግዚአብሔርን ሐሳቡን አክብረው ይኖራሉ። ቃሉን ሳይሰሙ ሐሳቡን አክብረው ይኖራሉ። ዓይኑን ተመልክተው ይታዘዛሉ። ዘይኔጽራ ለምድር ወይሬስያ ከመ ትራድ፣ ምድርን እግዚአብሔር በዓይኑ ብቻ ሲያያት ትታዘዘዋለች። ዘይገስሶሙ ለአድባር ወይጠይሱ፣ ተራሮችን እግዚአብሔር በእጁ ብቻ ቢዳስስ ይታዘዙታል። ሁሉም ለእግዚአብሔር ይታዘዛል። ባህር ለእግዚአብሔር ስትታዘዘው ማየት ትፈልጉ እንደሆነ ምን ያደርጋል? ባህር ብጽብጽ ናት፣ ተሐዋኪ ናት፣ ትበጠበጣለች፣ ጽናት የላትም። እንደ አለት ብርቱ አይደለችም። እንደ እንጨት የተረበረበች አይደለችም። እንደ ድንጋይ የተጸፈጸፈች አይደለችም። እንደ ሻሽ የተነጠፈች አይደለም። ውሃ ተሐዋኪ ነው፣ ብጽብጽ ነው፣ ጸንቶ አይቆምም። ለሱ ሲሆን ግን፣ ለአምላኳ ስትሆን ግን ነፋስ ባህር ወገቧን አስመችታ ሰጥታለች። ለቅዱስ ጴጥሮስ እንዲራመድባት ክርስቶስ ሲያዝዝ እሱማ እንደተበጠበጠችም ይሄድበታል። እንዘ ኢይርሕሳ እገሪሁ ይላል ኤራቅሊስ። እግሮቹ ሳይረጡ በባህር ላይ ይራመዳል። እሱ ግን ለክርስቶስ ብቻ ሳይሆን ክርስቶስ ላዘዘው ለቅዱስ ጴጥሮስም ባህር ጸንታ ለቅዱስ ጴጥሮስ እግር እንደ አለት ሆናለታለች፣ እንደ መሬት ሆናለታለች። ነፋሳት መቼ ታዘዙት ብትሉ በቃ መኑ ውእቱ ዝንቱ ነፋሳትኒ ይትኤዘዙ ሎቱ። ይሄ ነፋሳት የሚታዘዙለት ይሄ ማን ነው? እንጃ። ነፋሳት ይታዘዛሉ፣ ልካቸውን ያውቃሉ። ይሄንን ሁሉ አውቀው ይኖራሉ። የሚገርማችሁ ቀኑን ለሰው ሰርቶታል እግዚአብሔር፣ ሌሊቱን ለአውሬ ሰርቶታል። የሌሊት አራዊት ቀን አይታዩ፣ የሌሊት አራዊት ቀን አይታዩ። እስከ ዛሬ ድረስ ወሰናቸውን አልፈው ይኖራል።
በምን ሲባል በተፈጥሮ በወረሱት ሕግ ነው ጸንተው የሚኖሩ። እስከ ዛሬ ድረስ በተአምራት ካልሆነ በስተቀር ውሃ አልመረረም ወይም ደግሞ ወደ ማርነት አልተለወጠም። እስከ ዛሬ ድረስ በተአምራት ካልሆነ በስተቀር ድንጋይ ህብስት አልሆነም። ሁሉም ተፈጥሮን ጠብቆ ይኖራል። ማር አልመረረም፣ ወተት አልጠቆረም። ሰው ግን ሲሻ ማሩን ያመራል፣ ወተቱን ያጠቁራል። ማር ሲመር ወተት ሲጠቁር አይታችሁ አታውቁም? አዎ፣ ሰው ማሩን ያመራል፣ ወተቱን ያጠቁረዋል። ሰው ሲሻ ያደርገዋል። ሁሉም ወሰኑን አክብሮ ይኖራል። ይህ የተፈጥሮ ሕግ ይባላል። የተፈጥሮ ሕግ አሁን እግዚአብሔር ካዘዘው ሕግ በታች እየነገርኳችሁ ያለ በተፈጥሮ ሕግ ሰው አንሶ አንሶ የት እንደደረሰ ማየት ትሹ እንደሆነ ልብ በሉማ። የተፈጥሮ ሕጋችንን ምን ብለነዋል? ዘንግተነዋል። የተፈጥሮ ሕጋችን ምንድን ነው? ሰው ምንድን ነው? ሰው አዋቂ ፍጥረት ነው፣ ግን አያውቅ። ሰው እውነት ሊናገር የተፈጠረ ነባቢ ነው። የሚገባውን አይናገርም። ሰው ዘላለማዊ ነው። ለዘላለማዊ ኑሮ ምንም ስራ አይሰራም። ሰው ጊዜያዊ ሆኗል። ዛሬ ሰው ጊዜያዊ ነው። ጊዜያዊ መንግስት ይፈልጋል። ጊዜያዊ ምቾት ይፈልጋል። ለሰማዩ ምንም አይሰራም። ስለዚህ ከተፈጥሮ ሕግ በታች ነው የወረድነው። እኛ ከሕግ አይደለም የወረድነው፣ ከተፈጥሮ ሕግ በታች፣ ከሰውነት በታች። ሰው ማለት አዋቂ፣ እውነት ተናጋሪና ዘላለም ነዋሪ ማለት ነው። ሰው ማለት እንዲህ ነው። ሰው ማለት እንዲህ ነው። ያሰበውን የሚናገር፣ ተናግሮ የሚያስብ፣ ለተናገረው የሚኖር ማለት ነው። ሰው ማለት አስቦ ይናገራል፣ ለመናገር ይማራል፣ ያወቀውን ያሰበውን ይናገራል፣ ለተናገረው ይኖራል። ዘላለማዊ ነዋሪ ነው። ዛሬ ደግሞ ይኸው ሰውን ሳያስብ ይናገራል፣ ደግሞ ተናግሮ አያስብም። መጀመሪያ ሳያስብ ነው የሚናገረው። ተናግሮ ደግሞ የተናገርኩት ስህተት ይሆንን ብሎ ደግሞ አያስብም። የእግዚአብሔር ሰዎች ሳያስቡ ከመናገር ተናግሮ ካለማሰብ ይሰውረን። እውነት እውነቴን ነው። ሳናስብ በምንናገረው ተናግረን ባለማሰባችን ስንት ሰው መሰላችሁ የምናጠፈው? አገር ሁሉ የሚጠፋው እኮ በዚህ እኮ ነው። ሳያስቡ በመናገር፣ ተናግሮ ምን ማለት ባለማሰብ። ሰው እንደዚያ ነው። ልብ መቀደስ አለበት። ልብ መማር አለበት። ልብ መስተካከል አለበት። ምንድን ነው የሚለው መጽሐፍ? አሌ ለኪ ኦ ሀገር እንተ ንጉሥኪ ወሬዛ፣ ንጉሥሽ ወጣት የሆነብሽ ሀገር ወዮልሽ አለ ሰሎሞን። ንጉሥሽ ወጣት የሆነብሽ ሀገር ምን ይመስላችኋል? ንጉሥሽ ወጣት የሆነብሽ ሀገር ወዮልሽ ማለት እውነት ወጣት ንጉሥ ግን አይነግስም? ሰሎሞን በ12 ዓመቱ አልነገሰም? ምን ማለት ይመስላችኋል? ንጉሥ የተባለ ልብ ነው፣ ልብ ነው። ሀገር የተባለ የሰው ሰውነቱ ነው። ጠቅላላው የሰው ሰውነቱ ሀገር ይባላል። ልብሽ ለጋ የሆነብሽ ሰውነት ወዮልሽ። ለጋ ልብ ያለሽ ሰውነት፣ በቂ የማስተዳደር አቅም የሌለው፣ ዓይኑን የማስተዳደር፣ ጆሮውን የማስተዳደር፣ እጁን የማስተዳደር፣ እግሩን የማስተዳደር፣ አፉን የማስተዳደር ኃይል የሌለው ልብ፣ ለጋ ልብ፣ ፈጥኖ ደስ የሚለው፣ ፈጥኖ የሚያዝን፣ ፈጥኖ የሚያምን፣ ፈጥኖ የሚክድ፣ ፈጥኖ የሚመሰክር፣ ፈጥኖ የሚጸጸት፣ ያላሰበውን የሚዳስስ፣ ካላሰበው የሚደርስ እግር፣ ያላሰበውን የሚናገር፣ ያላሰበውን የሚበላ፣ እንዲህ ያለ ልብ ያለሽ ልብ ሰውነት ወዮልሽ። ለጋ ልብ ስላለን ነው። ያላሰብነውን ተናግረን፣ ያላሰብነውን በልተን፣ ያላሰብነውን ዳሰን፣ ያላሰብነውን አጥፍተን፣ ካላሰብነው ደርሰን ያላሰብነው መከራ የሚደርስብን ከዚህ የተነሳ ነው። ለጋ ልብ ስላለን ስላልበሰልን ነው። አጥብቀህ ልብህን ጠብቅ የሕይወት መውጫ ከሱ ነውና ይላል መጽሐፍ። ልብህን ጠብቀው የሕይወት መውጫ ከሱ ነው። ስለዚህ ሰው አሳቢ ተናጋሪና ምን ማድረግ አለበት? አሳቢ ተናጋሪና ኗሪ መሆን አለበት። የሰው ልጅ በሕይወት ዘመኑ ምን ማለት አለበት? የተፈጥሮ ሕጉን ማክበር አለበት። እኔ ማን ነኝ ማለት አለበት። ሰው መሆኑን ማወቅ አለበት። ስለዚህ ሰው የምነግራቸው የእግዚአብሔር ሰዎች ሰው እየኖረ የሚባለው በልቡ በቃሉና በኑሮው ሲጠነቀቅ ነው። በልቡ በቃሉና በኑሮ የተጠነቀቀ ሰው እንዲህ ያለ ሰው መድረሻው ሁሉ ያማረ ነው። በልቡ መጀመሪያ ሐሳብ ሲያስብ ከሚያስበው ሐሳብ ጦርነት መጠንቀቅ አለበት። ሐሳቡ ጦር ነው ወይ? ሐሳቡ መርዝ ነው ወይ? ሐሳቡ እሳት ነው ወይ? ሐሳቡ አውሬ ነው ወይ? መጀመሪያ ሐሳቡን ሊያውቀው ይገባል አንድ ሰው ማለት። ይሄ ሐሳቤ የት ነው የሚያደርሰኝ? እውነት በዚህ ሐሳቤ ሰማይ ደርሳለሁ? እውነት በዚህ ሐሳቤ እግዚአብሔር ደስ ይለዋል? እውነት በዚህ ሐሳቤ እኖራለሁ? እውነት በዚህ ሐሳቤ ሀገር ይቀናል? እውነት በዚህ ሐሳቤ ክርስቲያናዊነት ነው ወይ? ይሄ ሐሳባችን ከተነተን ነው ካወቅ ነው ከዚያ በኋላ የምንናገረው ላይ እንጠነቀቅ።